ቱግኖ በአፋር ክልል በተወዳጅነት የሚበላ ባህላዊ ምግብ ነው። በተለያዩ ዝግጅቶችና በበዓላት ጊዜ ይዘጋጃል። ለረዥም ጊዜ የሚቆይም ተወዳጅ የክልሉ ባህላዊ ምግብ ነው።
ባህላዊ የአፋር ምግብ ቶብኖ የሚባል ባህላዊ ለረጅም ጊዜ የሚቆይ ከስጋና ከተምር ከማር የሚዘጋጅ፣ ተምር አብሮት ስላለ ከስጋው ጋር ተወቅጦ ለረጅም መጀመሪያ ተዘልዝሎ ስለሚደርቅ ማለት ነው። የተዘለዘለው ይደርቃል። ከደረቀ በኋላ በአንድ ላይ ተደርጎ በትንሹ ይከተፍ ወይም ደግሞ በአንድ ላይ ይወቀጣል። ከተምሩ ጋር አብሮ ለረጅም ጊዜ ይቆያል።
ቱግኖ ባህላዊ ምግብ የአፋር ሴቶች በሁለት አይነት መንገድ ያዘጋጁታል። የመጀመሪያው
ፍየሉ ጥሩ ፍየል ይገዛና ማለት ነው። ከዛ በኋላ ፍየሉ አጥንቶቹ በሙሉ ይወጣሉ። ስጋው ይዘለዘላል፣ ይደርቃል። ከዛ በኋላ በትንንሹ ይከተፋል። ከዛ በኋላ ተምር ይጨመርበታል። ተምር ፍሬው ሁሉ ወጥቶ ማለት ነው። ተምር ይጨመርበታል። ቅቤ ያለው በቅቤና በተምር ተደርጎ በአንድ ላይ ይታሻል። በእሳት ይሞቃል። የተዘለዘለው ማለት ነው። ከዛ ከተምር ጋር አብሮ በደንብ ይታሻል።
ሁለተኛው የቱግኖ አሰራር ደግሞ የተዘጋጀው ስጋ ይዘለዘላል። ከደረቀ በኋላም አብረውት ከሚገቡ ግብአቶች ጋር ተወቅጦ ይደባለቃል።
ስጋው ልክ እንደ አጥንቱ ሁሉ ወጥቶ ስጋው ይዘለዘልና ከዛ በኋላ ይወቀጣል። ከማን ከተምሩ ጋር ከቅቤው ጋር ማርም ማድረግ ይቻላል። አንደኛ የፈለግሽው ማለት ነው። ማርም ማድረግ ይቻላል። ማር አብሮ ተቀላቅሎ የሚቀመጥ ነው። በተመቸው ስጋ መሰራት ይቻላል። ምክንያቱም መዘልዘል ነው ማድረግ። ሁለተኛ ደግሞ ነጭ ስጋ የማይብሉ ካሉ ደግሞ ነጩ ስጋ በሙሉ ተለቅሞ ይወጣል። ቀይ ስጋ የሚፈልግ ቀይ፣ ሁለቱንም አቀላቅሎ የሚበሉ ካሉ ሁለቱንም ተቀላቅሎ ይደረጋል። ምክንያቱም እንደ ሰው ፍላጎትና እንደሚመቸው ነው የሚደረገው። ከፍየል ይሰራል፣ ከበግ ይሰራል፣ ከከብት ይሰራል። እንደ ሰው ፍላጎት ነው። ከግመልም መስራት ይቻላል። ዋናው ስጋው ነው። ይዘለዘላል፣ እንደ ቋንጣ ይደርቃል። ከደረቀ በኋላ ነው በትንንሹ የሚከተፍ ካለ፣ ሁለተኛ ደግሞ ወቅጦ ይፈጭልን ካሉ አስወቅጦ ይጠቀሙታል። እና በጣም ተጠግቦ የማይዘለቅ ምግብ ነው።
ይህ ባህላዊ ምግብ ሰውነቱ የተጎዳ ሰው እንዲጠገን አሊያም ደግሞ የወለደች ሴት በአራስነቷ ወቅት እንድትመገበው ይዘጋጃል። በአፋር ክልል አንድ ወንድ ባለቤቱ ስትወልድ ይህንን የማቅረብ ኃላፊነት አለበት።
ብዙ ጊዜ የሚዘጋጀው አንድ ወንድ የሚለካበት መስፈርቱ ለሚስቱ አራስ ቤት እያለች 40 ቀን ሚስት ግዴታ ብዙ ደም ፈሷት ስትወልድ ብዙ ደም ስለሚፈሳት ቶብኖ ግዴታ የአፋር ሰው ወንዱ የሚለካበት ነው። ቶብኖ ያዘጋጃሉ። ቤት ውስጥ ሴቶች ያዘጋጃሉ። በተምር በምናምን ታሽቶ አራስ ቤት የምትመገበው ምግብ ነው። አራስ ቤት ቀስ እያሉ ይመገቡታል። እንደገና ደግሞ እንደዚህ ደከም አቅመ ደከም ያለ ቤቱ በቀላሉ ተዘጋጅቶ ለአንድ ወር፣ ለ2 ወር፣ ለ3 ወር ያህል ተዘጋጅቶ የሚቀመጥ ባህላዊ የአፋር ምግብ ነው።